ኃይለኛ ሰንሰለቶች ሊሰበሩ ይችላሉ። አምላካዊ ያልሆኑ ግንኙነቶች ክብደታቸው በእግዚአብሔር ኃይል ሊጠፋ ይችላል። ወዳጆቼ፣ ሕይወት ከመሬት በላይ የሚደርሱ እስራቶችን ትይዛለች። አንዳንድ ጥምረቶች ያነሱናል፣ አንዳንድ ጥምረቶች ያጠፉናል። ልባችን ከተሳሳተ ቦታ ጋር ሲያያዝ ሕመም ይበዛል፣ ግራ መጋባት እየባሰ ይሄዳል እና ሰላም ይሰርቃል። ፈሪሃ እግዚአብሔር የሌላቸው የነፍስ ትስስሮች አእምሮንና መንፈስን ከአምላክ ፈቃድ ጋር ከማይጣጣሙ ሰዎች ጋር ወይም ገጠመኞች ጋር ያቆራኛሉ። ብዙዎች ሕመም በሚደጋገምባቸው አዙሪቶች ውስጥ እንዲታሰሩ ያደርጋሉ። ነገር ግን እግዚአብሔር ወደ ነጻነት እየጠራን ነው። መጽሐፍ ቅዱስ በመዝሙር 124 ቁጥር 7 ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን ይላል። ወዳጆቼ፣ ይህ ጥቅስ ግልጽ ነው። በአንድ ወቅት የማረኩህ ነገሮች ከእንግዲህ ሊይዙህ አይችሉም። ይህን ምስል አስብ። በወረቀት ወይም በፕላስቲክ ለሕፃናት መጫወቻ የሚሰሩትን በነፋስ የሚበሩትን ካይቶች አወቃችኋቸው? ገመድ ወይም ክር ይታሰርባቸዋል። ነፋሱ ምንም ያህል ከፍ ቢያደርገውም ገመዱ ወደ ኋላ ይጎትተዋል። አምላካዊ ያልሆኑ ግንኙነቶች እንደነኚህ ገመዶች ናቸው። ወደ አዲስ ከፍታ መነሳት ትፈልግ ይሆናል። ሆኖም የተደበቀ ገመድ ይጎትትሃል። ነጻነት ማለት ገመዱን መቁረጥ ማለት ነው። ነጻነት ማለት ወደ አሮጌ ጦርነቶች ሳይጎተቱ መብረር ማለት ነው። እነዚህ ግንኙነቶች ሲቋረጡ ግልጽነት ጥንካሬው ይታደሳል እና በክርስቶስ የሆነ አዲስ ማንነት ይገነባል። የማይቻል ነው ብለው ያሰቡት ነገር የሚቻል ይሆናል። ምክንያቱም ከዚህ በኋላ ልብህ ከትናንትና ጋር በሰንሰለት ሊታሰር አይችልም። በኃይል ወደፊት መሄድ ትችላለህ፣ ምክንያቱም ገመዱ ተቆርጧል። ከኋላህ ምንም የሚጎትትህ ነገር የለም። ዛሬ ይህን እውነት ከእግዚአብሔር ቃል አንጻር አሳያችኋለሁ። አምላካዊ ያልሆኑ የነፍስ ትስስሮችን እንዴት መለየት እንደምትችሉ፣ እንዴት ማፍረስ እንደምትችሉና እንዴት ነፃ መሆን እንደምትችሉ አሳያችኋለሁ። እኔም ከእናንተ ጋር በኃይለኛው በኢየሱስ ስም ኃይለኛ ጸሎት እጸልያለሁ። ስለዚህ እስከ መጨረሻው አብራችሁኝ ቆዩና የዚህን ጸሎት በረከቶች ለመቀበል ልባችሁን ክፈቱ። አሁን ይህን ኃይለኛ እውነት እንመልከት። አምላካዊ ያልሆኑ የነፍስ ትስስሮችን እንዴት ማወቅ እንደሚቻል እንይ። ሁሉም ግንኙነቶች ቅዱስ አይደሉም። አንዳንድ ትስስሮች ጤናማ ሆነው ይገነባሉ፣ ሌሎች ደግሞ መቋጫ የሌላቸውን ቁስሎች ይተዋሉ። እግዚአብሔርን በሚያከብርና ከመንፈስህ ሕይወትን በሚሰርቁ ግንኙነቶች መካከል ያለውን ልዩነት መለየት መቻል አለባችሁ። መጽሐፍ ቅዱስ በምሳሌ 13 ቁጥር 20 ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይበላል ይለናል። ይህ ጥቅስ ከማን ጋር እንደምንራመድ እንድናስተውል ያስጠነቅቀናል። በአንጻሩ የምንፈጥረው ጥልቅ ትስስር ከማን ጋር መሆን እንዳለበት ይጠቁመናል። ከጥበበኞች ጋር መሄዳችን ጥበበኞች የሚያደርገን ከሆነ በተሳሳተ አካሄድ መሄዳችን ከጥፋት ጋር ያቆራኘናል። አምላካዊ ያልሆኑ የነፍስ ትስስሮች ግራ ከሚያጋቡና የሚያዘናጉ ድምጾች ጋር ያቆራኛችኋል። መጽሐፍ ቅዱስ በሌላ ክፍል ማለትም በአንደኛ ቆሮንቶስ 15 ቁጥር 33 ላይ እንዲህ ይላል፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል ብሎ ይናገራል። የተገናኘሃቸው ሰዎች ልማዶችህን፣ ሐሳብህንና የወደፊት ውሳኔዎችህን ጭምር እንደሚቀርጹ በእርግጥ እወቅ። የምንፈጥረው ትስስር አምላካዊ ያልሆነ ከሆነ ክፉ ዘር በጸጥታ ወደኛ ይገባል። በሁለተኛ ሳሙኤል 13 የአምኖንና የኢዮናዳብን ታሪክ እንመልከት። የዳዊት ልጅ የሆነው አምኖን አጥፊ ምኞት ያዘው። ይሁን እንጂ በእሱ ላይ ተጽዕኖ ያሳደረው ማን እንደሆነ ልብ እንበል። ኢዮናዳብ እጅግ ብልህ ሰው እንደሆነ ተገልጿል። ምክሩም አምኖንን ወደ ኃጢአት ገፋፋው። ይህም ለሕይወቱ ጥፋትና ለቤተሰቡ ሐዘን ያመጣ ነበር። ይህ መጥፎ ምክር ብቻ አልነበረም፣ ይልቁንም ከተበላሸ ድምፅ ጋር የነፍስ ማሰሪያ ነበር፣ ወደ አሳዛኝ ሁኔታ የመራው። የተሳሳተ ኅብረት ቀጣይ ሕይወቱን አጠፋው። ወዳጆቼ፣ አምላካዊ ያልሆኑ ግንኙነቶች ብዙውን ጊዜ ከስሜት፣ ከትውስታዎች ወይም ከአንዳንድ ልምምዶች በታች ተደብቀዋል። እንደ ፍቅር ሊመስሉ ይችላሉ፣ ነገር ግን መታለልን ያመጣሉ። እንደ ታማኝነት ሊመስሉ ይችላሉ፣ ግን የነፍስ ቁጥጥር ናቸው። ከዓመታት በፊት የተነገሩትን ቃላት ደጋግመህ ስታጫውት ራስህን ልታገኝ ትችላለህ። ወደፊት መሄድ አትችልም፣ ምክንያቱም ማሰሪያው በነፍስህ ውስጥ ጠልቆ ገብቷል። እንደነዚህ አይነት ግንኙነቶች ደስታን ያሟጥጣሉ፣ ራዕይን ያጠፋሉ፣ ከእግዚአብሔር ሙላት ያጎድላሉ። ሰላም በሌለበት ጊዜ አምላክን ከመታዘዝ ይልቅ አንድን ሰው ማስደሰት እንዳለብህ ሲሰማህ ወይም ለመልቀቅ ስታስብ ፍርሃት ሲፈጠርብህ አምላካዊ ባልሆነ ትስስር ውስጥ ለመሆን ማስረጃ ሆኖ ሊቀርብ ይችላል። አምላካዊ ያልሆኑ የነፍስ ትስስሮችን ማወቅ ድፍረት ይጠይቃል። ግንኙነቶቻችሁን መመርመርና መጠየቅ ማለት ነው። ይህ ትስስር እግዚአብሔርን ያከብራል ወይንስ ከስብራት ጋር ያቆራኘኛል? በሐቀኝነት ለመመልከት ፈቃደኞች ስንሆን የእግዚአብሔር መንፈስ እውነቱን ይገልጥልናል። ፍሬውን ስታዩ ስሩን ታውቃላችሁ እና አንዴ ካወቃችሁት በኋላ በኢየሱስ ስም ስልጣን ትስስሩ ካለው ኃይል ጋር ልትጋፈጡ ትችላላችሁ። እስቲ አሁን ደግሞ አምላካዊ ያልሆኑትን የነፍስ ግንኙነቶች እንዴት ማፍረስ እንደሚቻል ባለው እውነት ላይ እናተኩር። ውድ ጓደኞቼ፣ ማወቅ ብቻውን በቂ አይደለም። አንድ ጊዜ ትስስሩ ለምን እንደሆነ ከታየ በኋላ መሰበር አለበት። ልታሽሞነሙነው አትችልም። ነፃነትን እየጠበቃችሁ ነገሩን ግን መደበቅ፣ መሸፋፈን አትችሉም። የጌታችን ሕያው ቃል በዮሐንስ ወንጌል 8 ቁጥር 36 እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ በማለት እውነተኛ ነፃነት እንዳለ ይነግረናል። እነዚህን አምላካዊ ያልሆኑ ግንኙነቶች የማፍረስ ኃይል በእኛ ጥንካሬ ላይ አይመሰረቱም፣ ኃይልን በሚሰጥ በክርስቶስ ላይ እንጂ። ነፃነት ስጦታ ነው። ነገር ግን ከእግዚአብሔር መንፈስ ጋር መተባበር አለብን። ቃሉን መናገርና ከባርነት ይልቅ እውነትን መምረጥ አለብን። መጽሐፍ ቅዱስ በመዝሙር 34 ቁጥር 17 ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው ይለናል። ማዳን የሚመጣው የልብ ጩኸት የእግዚአብሔርን ኃይል ሲገናኝ ነው። በቅንነት ስትጮህ አምላክ የሰው ጥረት ፈጽሞ ሊያስወግደው የማይችለውን ሰንሰለት ይሰብራል። ንጉሥ ኢዮራምን በሁለተኛ ነገሥት መጽሐፍ ውስጥ እንመልከት። ከክፉ ነገሥታት ጋር ኅብረት ፈጠረ። በንግስናው ላይ ፍርድ እንዲሰጥ የሚያደርግ ዝምድና ፈጠረ። እነዚህ ጥምረቶች አምላካዊ ያልሆኑ ግንኙነቶች ነበሩ። ነገር ግን እግዚአብሔር እውነትን እንዲናገሩ ነቢያትን ሲያስነሳ የእነሱ ኅብረት ትስስር በጌታ ቃል ፊት ሊቆም አልቻለም። ሰንሰለቱ ምንም ያህል ጠንካራ ቢመስልም የአምላክ ስልጣን እንደሚሰብረው ይህ ታሪክ ያስታውሰናል። አምላካዊ ያልሆኑ ግንኙነቶችን ማፍረስ ማለት አምላክን የሚቃወሙ ግንኙነቶችን መተው ማለት ነው። ቀድሞ ያመናችሁትን ውሸት መቃወም ማለት ነው እና የክርስቶስ እንደሆንክ በእምነት መግለጽ ነው። ግንኙነትን ማቋረጥ ሊያሳምም ይችላል። ነፃነት ግን ድፍረትን ይጠይቃል። ማሰሪያው በአንተ ላይ በተነገሩ ቃላት ላይ የተመሰረተ ከሆነ እነዚያን ቃላት በኢየሱስ ስም ስልጣን ሰርዝ። ጤናማ ባልሆኑ ትዝታዎች ላይ የተመሰረቱ ከሆነ በጸሎት ወደ አምላክ አቅርባቸው። ጤናማ ባልሆነ ተጽዕኖ ስር የተመሰረቱ ከሆነ መገናኛ ገመዱን አቋርጥ። ወዳጆቼ፣ የኢየሱስ ስም ሲጠራ እያንዳንዱ ሰንሰለት ደካማ ቦታ አለው። ማንኛውም አምላካዊ ያልሆነ ስምምነት ሁሉ የተነገረም ይሁን በጸጥታ የተቀመጠ በደሙ ኃይል ሊፈርስ ይችላል። አንተ አቅመቢስ አይደለህም። አንተ ወጥመድ አስሮ ሊይዝህ አይችልም። የክርስቶስ መስቀል አስቀድሞ መዳንህን አስጠብቆታል። በምትጸልይበትም ጊዜ በመጠራጠር አትንሾካሾክ። በእምነት ተናገር፣ በድፍረት ተናገር። ተናገር፣ ይህ ትስስር በኢየሱስ ስም ፈርሷል በል። እነዚህን እውነቶች ስትናገር መንፈስ ቅዱስ በኃይል ያጸናቸዋል፣ ሰንሰለቶቹም ይወድቃሉ። አሁን ግንኙነቱ ከተቋረጠ በኋላ እንዴት ነፃ መሆን እንደሚቻል እናስብ። ጓደኞቼ፣ ነፃነትን የምናስጠብቀው በእድል አይደለም። ትኩረት፣ ጸሎትና ለአምላክ ቃል የማያቋርጥ መገዛትን ይጠይቃል። ጠላት እግዚአብሔር የለየውን እንደገና ሊያገናኘው ይፈልጋል። ሆኖም በዘላቂው ነፃነት ላይ በርትተህ መቆም ትችላለህ። መጽሐፍ ቅዱስ በገላትያ 5 ቁጥር 1 በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይለናል። አንዴ ከተቆረጠ ወደ ተመሳሳይ ባርነት አትመለሱ። እግዚአብሔር ነፃ ባወጣህ ጊዜ ካለፈው ነገር ጋር አትሽኮርመም። በሁለተኛ ጢሞቴዎስ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይለናል። አምላካዊ ያልሆኑ ግንኙነቶች ብዙውን ጊዜ ወደ ኋላ ለመሳብ ፍርሃትን ይጠቀማሉ። እድሜ እየሄደ ነው። ከዚህ በኋላ ጓደኝነት መስርቼ እንዴት ትዳር መያዝ እችላለሁ? ማን ጋር እወጣለሁ? ማን ጋር እገባለሁ? ብቻዬን ሆንኩ የሚሉና መሰል ፍርሃቶችን ይጠቀማል። እናንተ ግን ኃይል፣ ፍቅር፣ ራስን መግዛትና ጤናማ አእምሮ ታጥቃችኋል። ይህ ማለት ውሸትን ማስተዋል፣ ፈተናን መቋቋምና ግልጽ በሆነ መንገድ መሄድ ትችላላችሁ ማለት ነው። በሐዋርያት ሥራ 19 በእውነት ክርስቶስን ሳያውቁ የኢየሱስን ስም ስልጣን ለመኮረጅ የሞከሩትን የአስቄዋን ልጆች ተመልከቱ። የክፉ ኃይል ሲያጋጥማቸው መቆም አልቻሉም። ከኢየሱስ ጋር እውነተኛ ግንኙነት በማድረግ የሚገኘው ኃይል አልነበራቸውም። ይህ የሚያሳየን ከአምላክ ጋር ነፃ ሆነህ ለመኖር በተበደርከው እምነት ሳይሆን በእውነተኛ ግንኙነት መመላለስ እንዳለብህ ነው። በእውነት ከክርስቶስ ጋር የተሳሰረች ነፍስ እንደገና በጨለማ ልትታሰር አትችልም። ወዳጆቼ፣ ነፃ ለመሆን አሳባችሁን መጠበቅ አለባችሁ። የምታሰላስሉት ነገር ነፃነትን ያጠናክራል ወይም በተቃራኒው አዲስ ሰንሰለትን ይገነባል። መንፈስህን የመረዙ ያለፉ ንግግሮችን አትለማመድ። ያለፈውን ጤናማ ያልሆነ ምኞት የሚቀሰቅሱ ምስሎችን አትመልከት። ይልቁንም አእምሮህን በቃሉ ሙላ። በየቀኑ አምልኮ በልባችሁ ውስጥ ይነሳ። ጸሎት ነፍስህን ይሸፍን። እንደ ጋሻ ፈተና ሲያንዣብብ በቃሉ ምላሽ ስጡ። ፍርሃት ሲያንኳኳ በጸሎት መልስ ስጠው። ብቸኝነት ሲሰማህ እግዚአብሔር ነፍስህን ለራስህ ጥቅም ሲል ነፃ እንዳወጣት ለራስህ አስታውስ። ከጌታ የተቀበላችሁት ነፃነት በእናንተ ውስጥ ጸንቶ እንዲኖር አድርጉ። በእውነት ከሚመላለሱ ሰዎች ጋር ባለው ኅብረት ደግሞ ነፃነት እየጠነከረ ይሄዳል። ሕይወትን ከሚናገሩ፣ እምነትህን ከሚያጠነክሩና አዲሱን ማንነትህን ከሚያረጋግጡ ጋር ተጓዝ። ራስህን አታግልል፣ ግን ጸንተህ እንድትቆይ በሚያደርግህ አምላካዊ ትስስር ራስህን ክበብ። ይህን በምታደርግበት ጊዜ ያለፉት ሰንሰለቶች ለመመለስ ቦታ አያገኙም። ወዳጆቼ፣ ኃጢአትን ከተሞሉ የነፍስ ትስስሮች ነፃ መውጣት የሚቻል ብቻ አይደለም፣ በክርስቶስ በኩል የተስፋ ማረጋገጫ የተሰጠው ነገር ነው። ልብህ ሊፈታ ይችላል። አእምሮህ ሊታደስ ይችላል። መንፈሳችሁም በዘላለማዊ ሰላም ሊመላለስ ይችላል። አሁን በዚህ ድምፄን ለምትሰሙ ሁሉ በጸሎት ወደ ጌታ ፊት እንቅረብ። የዚህን ጸሎት በረከቶች እንድታገኙ ይህን ጸሎት ከኔ ጋር እንድትጸልዩ ወይም በእምነት እንድታዳምጡ እፈልጋለሁ። ወደ ቸርና አፍቃሪ አምላካችን እንጸልይ። የሰማይ አባት፣ ሁሉን ቻይ አምላክ፣ ቅዱስ ጌታ፣ ምስጋና የተገባህ አምላክ መሆንህን አውቄ አመሰግንሃለሁ። ታማኝና እውነተኛ ስለሆንክ አመሰግንሃለሁ። ቃልህ ለዘላለም ጽኑ ነውና ኃይልህም ፍጻሜ የለውም። አቤቱ ስምህን እባርካለሁ። በምሕረትህ ስላሳለፍከኝ ክፉ ቀናቶች አመሰግንሃለሁ። ራሴን ማንሳት ባልቻልኩበት ጊዜ ስላነሳኝ ጸጋህ አመሰግንሃለሁ። ጌታ ሆይ፣ አቤቱ በተዋረደ ልብ ሆኜ በምሕረት ፊትህን እፈልጋለሁ። ይቅር በለኝ። ለሠራሁት ኃጢአት ሁሉ ምሕረትህ ይብዛልኝ። ከአንተ ፊት የለየኝን ነገር ሁሉ አሁን በልጅህ በኢየሱስ ደም አንጻ። እኔንና በዚህ የሚሰሙትን ወዳጆቼን ሁሉ ይቅር በለን። ስለታሰርንባቸው ከአንተ ያልሆኑ የፍቅር ቢሆን ወይም ሌሎች አይነት ግንኙነቶች ሁሉ ምሕረትህ ለእያንዳንዳችን ይብዛ። ይቅር እንዳልከኝ እኔም ሌሎችን ይቅር እላለሁ፣ ቤተሰቦቼም እንዲሁ። ልቤን ያቆሰሉኝን ሁሉ እፈታለሁ፣ ማንኛውንም ጥፋቶቻቸውን እተዋለሁ። ጌታ ሆይ፣ እኔን ያሰሩኝን እስራቶቼን ታያለህ። ልቤን ለማሰር የሚሞክሩትን የማታለል ገመዶች ታውቃለህ። የአንተ ፈቃድ ካልሆኑ የነፍስ ትስስሮች በስቃይና በሽንፈት አዙሪት ወጥመድ ውስጥ ለመቆየት ፈቃደኛ አይደለሁም። በኢየሱስ ስም ስልጣን በሕይወቴ ውስጥ ያሉትን ከአምላክ የራቁ የነፍስ ማሰሪያዎችን እጥላለሁ። አሁን በዚህ ሰዓት እንደተሰበረ አውጃለሁ። ጌታ ሆይ፣ ካለፈው አንተን ከማያከብሩ ግንኙነቶች ጋር ምንም አይነት ሰንሰለት አያዘኝ። እንደ ቃልህ ያልሆነ ምንም አይነት ድምፅ አእምሮዬን ምርኮ አያድርገው። እኔ ሙሉ በሙሉ የክርስቶስ ነኝና ምንም አይነት ተጽዕኖ መንፈሴን እንደማይቆጣጠረው አውጃለሁ። በኢየሱስ ስም ለወዳጆቼም እንዲሁ ሆነላቸው። በጨለማ የተደረገን ስምምነት ሁሉ በኢየሱስ ስም እሽራለሁ። ለሕይወቴ ያለህን ያንተን እቅድ የሚቃወሙ ግንኙነቶችን ሁሉ አፈርሳለሁ። ጌታ ሆይ፣ አንተ በሠራኸው ድል ላይ ቆሜያለሁ። የኢየሱስ ደም በእኔ ላይ ነፃነትን ስለሚናገር አመሰግንሃለሁ። መስቀልህ መዳኔን ያውጃል። ስምህ ይክበር። ትንሣኤህ አሁን የሕያው የእግዚአብሔር ልጅ እንጂ እስረኛ እንዳልሆንኩ ያረጋግጣል። አባት ሆይ፣ በሕይወቴ ላይ በረከትን አፍስስ። ሰላምህ እንደ ጋሻ ይክበበኝ። በየቀኑ በአዲስ አንተን በሚያከብር መንገድ እንድሄድ ጥበብን ሙላኝ። እርምጃዬን ተቆጣጠር። በኢየሱስ ስም ወደ ባርነት ቀንበር አልመለስም። ለቤተሰቦቼም እንዲሁ ሆነላቸው። ጌታ ሆይ፣ የጠፋብኝን ሁሉ መልስ እና በነጻነት እንድኖር ድፍረትን ስጠኝ። በተሰበረ የልቤ ክፍል ሁሉ ፈውስህ ያገኘኝ። ማንም የማይደርስባቸውን ቦታዎች በመንፈስህ ንካ። ጌታ ሆይ፣ የነፍሴን ቁስሎች አክም። በሥጋዬ ላይ ኃይልህ ይምጣ። ጤንነት ይብዛ። ሙሉነት ምስክርነቴ ይሁን።
ፍጹም ተሃድሶ እንድታደርግልኝ በኢየሱስ ስም እጠይቃለሁ። ከተሰወረ የጠላት ወጥመድ ሁሉ አድነኝ። በድብቅ ከተቀመጡት ወጥመዶች ጠብቀኝ። ሐሳቤን ከአታላዮች ጠብቅ፣ መንፈሴንም ከጭቆና ጠብቅ። በእምነት ጋሻ ሸፍነኝ፣ የድል መዝሙሮችንም በከንፈሬ ቃል ላይ አኑር። ስለ ወዳጆቼም እጸልያለሁ። የዚህ ጸሎት በረከቶች ሁሉ ያገኛቸው። ማዳንህ ወደ ሕይወታቸው ይግባ። በሄዱበት ሁሉ በረከትህና ጥበቃህ ይሸፍናቸው። በጸጋህ ክበባቸው፣ ወደ እውነትህም አቅርባቸው። ጌታ ሆይ፣ ይህን ጸሎት ስጸልይ ከሚሰሙት ሁሉ ጋር አሁን በፊትህ ለተከፈቱ ልቦች ሁሉ አመሰግንሃለሁ። እኛ በመስማማት በፊትህ ጸልየናል። በመካከላችን በረከቶችን እንድታደርግ እንጠይቅሃለን። ከአንተ በቀር ሌላ ማንም ሊያየው የማይችለውን ቁስል እንድትፈውስ እንጠይቅሃለን። ስለ ቤተሰቦቻችን ጥበቃህ እንዲበዛላቸው እንጸልያለን። በእያንዳንዱ ድብቅ ውጊያ ውስጥ ድል ይሁን። በአንድነት ተስማምተን ሁሉም ከአምላክ ፈቃድ የራቁ ግንኙነቶች እንደተቋረጡ በኢየሱስ ስም እናውጃለን። ጌታ ኢየሱስ፣ ኃይልህ ከሰንሰለቶቻችን ሁሉ ይልቅ ታላቅ መሆኑን እንናገራለን። ከእርግማን ይልቅ በረከትን እንመርጣለን። ከማታለልና ከመታለል ይልቅ እውነትን፣ ከጨለማ ይልቅ ብርሃንን እንመርጣለን። በእኛ ዘንድ ሰላምህ ይንገስ፣ መንፈስህ በጥበብ ይምራን፣ ነፍሳችንም ከአንተ ጋር ብቻ ታስራ ትኑር። ጌታ ሆይ፣ ስለ ሰማህን፣ ስለ መለስክልን፣ አሁን ነጻነታችን ስለታደሰ እናመሰግንሃለን። መንግሥት ያንተ ናትና ኃይልና ክብር ከዘላለም እስከ ዘላለም ላንተ ብቻ ይሁን። በኢየሱስ ክርስቶስ ድንቅ ስም እጸልያለሁ። አሜን። የዚህ ጸሎት በረከቶች ሁሉ አሁን በእናንተ ላይ እንደሆኑ በኢየሱስ ስም አውጃለሁ። በዚህ ጸሎት ከተባረካችሁ አሜን የሚለውን ቃል ከታች ባለው የአስተያየት መጻፊያ ቦታ ላይ ይጻፉ። ለብዙ ሰዎች እንድንደርስና ወንጌልን ለማሰራጨት ልትረዱን ትችላላችሁ። ቪዲዮውን ከጓደኞቻችሁ ወይም ከቤተሰቦቻችሁ ጋር በማጋራትና እናንተም like የሚለውን ቁልፍ በመጫን ይህን ማድረግ ትችላላችሁ። ለተጨማሪ ቪዲዮዎች ቻናላችንን subscribe በማድረግ ቤተሰባችንን ይቀላቀሉ። የምታደርጉትን ሁሉንም አይነት ድጋፍ እናደንቃለን። ጌታ ኢየሱስ ይባርካችሁ። በረከት ለመሆን ተባርካችኋል። እባካችሁን የጸሎት ጥያቄዎቻችሁን በ comment መስጫው ላይ ከማስቀመጥ አትከልከሉ። እንጸልይላችኋለን። እናንተም ይህ አገልግሎት እንዲሰፋና በመላው ዓለም የሚገኙ ሰዎች ጋር እንዲደርስ ጸልዩልን። በእምነትም ከእኛ ጋር እንድትቆሙ እናበረታታችኋለን። ክብር ሁሉ ለእግዚአብሔር ይሁን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።